2 point ም 1.1ም 2 point ም 1.6ም በሙሉ እንዲገባ ተደረገ። እኔ በተማርኩበት ትምህርት ቤት አፄ ቴዎድሮስ ግን ሁለት ሰው ብቻ እንዲያልፍ ነው የተደረገው። ወረታ high school ሶስት ሰው እንዲያልፍ ነው የተደረገው በ85። ባህር ዳር ጣና ሐይቅ ሰባት ሰው እንዲያልፍ ነው የተደረገው። የትግራይ ውስጥ ግን ያሉ ትምህርት ቤቶች በሙሉ የተጎዱ ክልሎች ተብለው በተወሰነ መልኩ ደቡብ፣ በተወሰነ መልኩ አፋርና የትግራይ ሙሉ በሙሉ ወደ ዩኒቨርሲቲ እንዲገቡ ነው የተደረገው። ከትምህርት ነው የጀመረው። ለተከታታይ 10 ዓመታት የአማራ high school ኦች ምንም አይነት ተማሪ አልፎ ወደ ዩኒቨርሲቲ እንዳይገባ ነው የተደረገው። ያን ደግሞ ካደረጉት በኋላ ደግሞ በኢኮኖሚው መጡ። በኢኮኖሚ ደግሞ ሲመጡ ምንድን ነው ያደረጉት? አማራን ድሃ ካላደረግነው እኛ መቀጠል አንችልም በሚል የነ ስብሐት ነጋ ፍልስፍና ምንድን ነው ያደረጉት? መጀመሪያ ማዳበሪያ መጡ። ማዳበሪያ በእነሱ ድርጅት በኢፈርት በሚባለው ድርጅት ማዳበሪያ ከውጭ ሀገር አስመጡና ለገበሬው ሰጡት። ለአማራ ድሃ ገበሬ በግድ ውሰድ። ዳፕ እና ዩሪያ እንግዲህ እዚህ ባለሙያ ትኖራላችሁ፣ የግብርና ባለሙያ። አንድ መሬት ዳፕ ወይም ዩሪያ ነው የሚወስደው። ዳፑን ለዩሪያ የዩሪያውን ለዳፕ አይወሰድም። የአማራን ገበሬ ግን ዝም ብለህ ውሰድ ነው የተባለው። ምርመራ ሳይደረግ፣ ምንም አይነት ጥናት ሳይደረግ በዱቤ ሰጥተው እህሉ በጣም ይሄ ምንድን ነው ዩሪያ የሚወስደው በጣም ትልልቅ እንዲሆንና እንዳያፈራ፣ ያኛው ደግሞ እንዲቀጭ ተደርጎ ምርት አልባ ሆኖ በሬውን እየሸጠ ነው ለኢፈርት ገንዘብ የሰጠው። የጎጃም ገበሬ፣ የአማራ ገበሬ፣ የጎንደር ገበሬ ተሰደደ ወደ አዲስ አበባ፣ ወደ ወልቂጤ፣ ወደዚህ ወደ ደቡብ ተሰደደ። የሚበላው አጣ፣ በሬውን እየሸጠ። ያ ነው። ከዛ ነው የተጀመሩ አማራን ለማጥፋት። አሁን እንደገና አሁንም ለዚህ አሁን ለመጣው ለመጤው ፖለቲከኛ ነው የምንናገረው። አሁን የመጣለ ይሄ አብይ አህመድ መጣ በተባለ ሰሞን ላይ መጥቶ ጀግናዬ አንበሳዬ እያለ የመጣ መንጋ ጉንዳን አለ። ለዚህ ለጉንዳኑ ነው የምንነግረው። እኛማ እናውቀዋለን፣ እናንተማ ታውቁታላችሁ። ይሄ ጉንዳኑ ግን አሁንም እየገባ በማይገባው ነገር እየፈተፈተ በማይገባው ነገር እኛን እየተሳደበ ስለሆነ ደግመን ደግመን የምንነግረው አሁንም ከነቃ ብለን ነው። አይነቃም እንጂ ያው 5 ዓመት 6 ዓመት ተነገረው፣ አሁንም አይነቃም። እንደገና ምን አደረጉ? የአማራን ማምከን ብለው እነ ቴዎድሮስ አድሃኖም ሰልጥነው እንዴት ከቻይና ጋር ሰልጥነው አማራን እንዴት እናመክነዋለን፣ እንዳይወልድ ዘሩን ምን እናርግ ብለው በመርፌ ሰጡት። ገበሬውን እኮ መርፌ የወጉት እንዳይወልድ። እንዴ የአማራን ወታደር በባድመ ጦርነት ከሆነ የፈጁት ባለመውለድ ብቻ አይደለም። ወጣቱ እናቷ ጋር አገርህ ተወራለች እያለ እየወሰደ ይማግደዋል። አገርህ ተወራለች ልጠፋ ነው ና እያሉ እነሱ በሚፈጥሩት calculation፣ እነሱ በሚፈጥሩት የፖለቲካ ጨዋታ ይሄን የአማራን ወጣት እየወሰዱ ማገዱት። ኤርትራ እየወሰዱ ማገዱት፣ አጠፉት፣ አላልቅላቸው አለ። ያም አልበቃቸው ብሎ እንደገና አሁን ቅድም ብሪጅ እንዳለችው ጃኬት ተቀያየሩና ደግሞ አሁን ወያኔ ሁሉ መከራ በአማራ አድርሶ በቤንሻንጉል ነው የሚባለው ክልል ላይ ህፃናትን በ9 ጦር በ8 ጦር እየወገደሏቸው አማራውን እየመረጡ። ይሄ እኮ በዓለም ላይ እኮ የለም እኮ። በ21ኛው century እኮ እንደዚህ ያደረገ ዓለም ላይ የለም እኮ። ዓለም ለምንድን ነው የማይዘግብልን? እስቲ ለምንድን ነው እነዚህ ዓለም አቀፍ ትልልቅ ሚዲያዎች ይሄን ሁሉ የማይዘግቡት? በ9 ጦር ተወጋ ብሎ ቢቢሲ ለምን አይዘግበውም? መስፈር ቢሮውን እኮ እዚህ ማድረግ አለበት። ምን ይሰራል እዛ? ነገር ግን ሴራው ከባድ ነው። እንዳልኳችሁ የአልጀዚራው የምስራቅ አፍሪካው ተወካይ አህመድ ወክል ይባላል። የምስራቅ አፍሪካው የአልጀዚራው ተወካይ አህመድ ወክል ይባላል። የስርዓቱ ሰው ነው አህመድ ወክል። የአልጀዚራው የምስራቅ አፍሪካ መሪ ነው። ተዋግቶ የመጣ ሰው ነው። ስለዚህ አልጀዚራ መጥቶ ሊዘግብልህ አይችልም። በማን ስር ነው? በእነ ሻዕቢያ ስር ነው። እነ ሻዕቢያ የአረብ ሊግ አባል እያሉ ቆዩ። አሁን ደግሞ ወያኔዎች ቅድም ለጥፌዋለሁ። ይሄ አሁን የዚህ የእስላም እንትን የአረብ ሊግ አባል ነን እያለ ነው አሁን። ይኸው እንግዲህ ደግሞ ሌላ አጀንዳ ደግሞ ይዘው መጥተዋል። አሁን ለጥፌዋለሁ። የአረብ ሊግ አባል ኢትዮጵያ ተመዘገበች እያለ ነው። እንግዲህ ይሄ ተንኮል ነው፣ የነ ሻዕቢያ ሴራ ነው። ሻዕቢያ ከአረቦች ጋር ሆኖ የሚሞዳሞደው፣ አብይ ከአረቦች ሀገር ጋር ሆኖ የሚሞዳሞደው፣ ኦርቶዶክስን የማጥፋት አንደኛው ፕሮጀክት፣ ኢትዮጵያን የማጥፋት አንደኛው ፕሮጀክት ይኸው plan C plan D እያለ እየቀጠለ ነው። አሁን አማራን በዚህ ብቻ አይደለም የሚያጠፉት፣ በኢኮኖሚው ባለፈው ተናግረነዋለኝ። አልማ በሚባለው የጉልቻ ልክ አሁን ደግሞ ይሄ እንትን እንደመጣው፣ ይሄ አማራ ባንክ እንደመጣው አልማ የሚባል ደግሞ እንደገና የአማራን ገንዘብ በሙሉ ሰብስቦ በሙሉ ሰብስቦ ለትግራይ ነው የሰጠው። ኢኮኖሚውን አምጥተውታል፣ መተውታል፣ አድቅቀውታል። የአማራን ኢኮኖሚ እየሰበሰቡ ዲያስፖራው በዛ በኩል ሻዕቢያ ይቀበለዋል፣ በግንቦት ሰባት በኩል ሻዕቢያ ይቀበለዋል። እዚህ ደግሞ እንደገና አልማ ይቀበለውና ደግሞ ለትግራይ ያለማል። ትግራይ ውስጥ አሁን 130 ፋብሪካ ነው ያለው።
130 ኢንዱስትሪ ነው ያለው። አማራ ውስጥ የለም። የሚያመርቱት እነሱ ናቸው። አሁንም እየተመላለሱ ለኢትዮጵያ ለምስራቅ አፍሪካ የሚያመላልሱት የሚያመርቱት የኢፈርት ድርጅቶች ናቸው። ኢፈርት ማለት Endowment Fund for the Rehabilitation of Tigray ተብሎ በእነ ስብሐት ነጋ የተቋቋመው ድርጅት አሁንም አለ። ማን ያፈረሰው? አዲስ አበባ ውስጥ አለ። እኔ እዚህ ነው ያለሁት። ማን የነካው? የተወረሰ አለ? የለም። እንኳን የነሱ የነ ተክለ ብርሃን አምባዬ የነ አርከበ ዕቁባይ አሰር ድርጅት አልተነካም። ውሸት። ኢኮኖሚውን ተቆጣጥሮ የያዘው ወያኔ ነው። ጃኬት ተቀያየሩና ደግሞ አሁን በቤንሻንጉል ያጠፉናል፣ በወለጋ ያጠፉናል። ወለጋ የሰፈረው ራሱ ወያኔው ነው። ሻዕቢያ ያሰለጠነው ኦነግ ነው። የትግራይ ሰው ነው አብዛኛው የሰለጠነው፣ ሰልጥኖ እዚህ አማራን የሚያጠፋው ራሳቸው ናቸው። System ኡ ነው። ባለፈው እንዳብራራሁት ነው። እንግዲህ እኔ በሙያዬ መሐንዲስ ነኝ። አንድ ህንፃ አለ። ደግሜ አሁንም ለዚህ ዘገምተኛው ነው የምነግረው። ህንፃው slab አለው፣ column አለው፣ footing አለው፣ structure አለው። ህንፃው structure አለው። ጣራ አፍርሰህ ጣራ ብትለብድ በወርቅ ያው ነው፣ structure ኡ አለ። አማራን የሚያጠፋው ህገ መንግስታዊ system ኡ እንዳለ ነው። ወርቅ ብትለብደው ግድግዳውን፣ ብሎኬቱን ብትቀይረው፣ በእብነበረድ ብታረገው፣ ውስጡን ቤቱን ብታስጌጠው ራሱ system ኡ አለ፣ structure ኡ አለ። Column ኡ footing ኡና system ኡ አለ። System ኡ ነው ያለው። አማራን የማጥፋት system ከነጮች ጀምሮ ያለው system እንደተዘረጋ ነው። ትግላችን ከዚህ ከ system ኡ ከዘረጋው ከዘንዶ አናት ላይ ከኢሳያስ ካልጀመርን፣ ከብአዴን ከቁንጮ ከጅራቱ ካልጀመርን ዝም ብለን ወገቡ ላይ ብንዋኝ ዋጋ የለውም። ወገቡ ላይ ነው እየዋኘን ያለ ነው። ጃኬት ቀይረው ሻዕቢያዎችና ወያኔዎች እነ ኦነጎች ደግሞ አሁን ለኦነጎች ደግሞ ኳሷን ሰጥተውታል። ኳሷን ሰጪ ወያኔ እንጂ ራሱ ኦነግ አይደለም የነጠቀው። ኳሷን የሰጠው ሻዕቢያና ወያኔ ተነጋግረው እንጂ አማራን እንዴት እናጥፋው፣ አማራ በምን መልኩ ነው ሊጠፋ የሚችለው የሚል ፍልስፍና ተፈላስፈው ኳሷን ለኦነግ ሰጡት እንጂ አሁንም ታች ያሉት የሚያሽከረክሩት እነሱ ናቸው። ሲኖዶሱን የሚሰበስቡት እነሱ ናቸው። የጴንጤውን ማህበረሰብ የጴንጤውን መሪዎች አሁን እየሰበሰቡ ያሉት እነሱ ናቸው። ማን ነው ታዲያ? ኦነግ ምን አቅም አለው? ብቻውን አይችልም። ኦነግ በአንድ አይሱዙ ሞያሌ መግባት ይችላል። ኦነግ የአዲስ አበባ ህዝብ ብቻ ይበቃዋል። የሸዋ ሰው ብቻ ይበቃዋል። እኛን በመሰሪነት፣ በተንኮል፣ በአደገኝነት የማንችለው ትግሬውን ነው። ለምንድን ነው ትግሬው እንደዚህ በዚህ ደረጃ አእምሮ የበሰለው፣ በዚህ ደረጃ ተንኮሉ አደገኛ የሆነው ለምንድን ነው ብለን መጠየቅ ነው። እንግዲህ ለምንድን ነው መውጫ የላቸውም። አንዲትን ድመት ቤት ውስጥ አፍነህ ብትደበድባት ትገልሃለች። መውጫ የላትማ። ራስህን ነው የምትገልህ፣ አትሞትልህም። ህወሓት አንዴ ከገባበት ማጥ ሊወጣ አይችልም። ሊወጣ የሚችለው አማራን በማጥፋት ብቻ ነው። አማራን በማጥፋት ብቻና ብቻ ነው ከዚህ ማጥ ሊወጣ የሚችለው። አማራን ደግሞ ራሱ ማጥፋት አይችልም። በተባበሩት በዙሪያው ባሉት በእነዚህ በአናሳዎቹ በሃይማኖት አባቶች፣ በኦነጎች፣ በሻዕቢያዎች በተባበረ ኃይል እንጂ የሚያጠፋው ወያኔ ብቻውን አማራ ማጥፋት አይችልማ። አቅም የለውም። ተንኮል ነው የሚችለው እሱ። ተንኮል ያቀበላል ለእነዚህ ለአፋሩም፣ ለጋምቤላውም፣ ለቤንሻንጉሉም ተንኮልን እየቀመረ ገንዘብ አለው እጁ ላይ። የኢትዮጵያ ሕዝብ ገንዘብ በሙሉ እሱ ላይ ነው ያለው። አሁን ብዙ ሰዎች አሁን ወያኔ እኮ ገንዘብ የለውም ምናምን ይላሉ። የኢትዮጵያ ሕዝብ ገንዘብ በሙሉ ወያኔ ጋር ነው ያለው። እኔ እነግራቸዋለሁ። በድርጅቱ በኤፈርትና በማረት ብቻ አይደለም። ማረት ማህበረ ረድኤት ትግራይ የሚባለው የኢትዮጵያ ሀብት በሙሉ በአዋሽ ሸለቆ፣ በኦሞ ሸለቆ የሚነግደው ማረት ነው፣ ኢፈርት ነው። ይሄ የምናየው ህንፃ ተሰራ፣ እዚህ ጋር መሬት ወረራ ተደረገ ምናት ኢምንት ናት፣ አሁን የመጣች ናት። መሰረታዊው ግን ከበፊት ጀምረው እነ ብርሃኑ ነጋ ኢኮኖሚውን መለስ ዜናዊ አመጣቸውና ኢኮኖሚውን ወደ እነሱ እንዲፈስ ሲያስደርገው ሆን ተብሎ ነው። ቀድመው ሰርተውታል። ይሄን አስቀድመው ኢኮኖሚው በእኛ እጅ ከወደቀ አማራ ምንም አያመጣም ብለው ፍልስፍና ሰጥተዋል። ሌላው በእኛ ላይ የሰሩት ሴራ እጅግ ተዘርዝሮ አያልቅም። ጣናንና አባይን ማድረቅ የሚል ፕሮጀክት አላቸው። ይሄን የተዋቀረ ኮሚቴ አለ። ራሱ ከዚህ በፊት የሰማሁት የተዋቀረ ኮሚቴ አለ። ያ የተዋቀረው ኮሚቴ ምንድን ነው የሚለው? አማራን resource ኡን ካጠፋ ነው፣ የአማራን ወንዞች ካጠፋ ነው፣ ወንዞችን ካደረቅንለት የሚበላው የለውም። ስለዚህ ጣናን ለማድረቅ ከላይ አባይን ማድረቅ እያሉ በገባር ወንዞች ላይ ፋብሪካ ተከፍተዋል። እምቦጭ ነው የሚባለው። እምቦጭን ዘርተውበታል። እምቦጭ ያለው ጣና ላይ ብቻ አይደለም፣ አባይ ላይም አለ። አባይ ያሉ ገባር ወንዞች ላይም አንዳንድ እንትኖች ላይም አለ። ያ የተደረገው ውሃውን እንዲያጠፋ ለማድረግ ነው። አንዳንድ ሰዎች ለምንድን ነው እንደዚህ አይነት ነገሮችን አንተ የምታውቃቸው በብዛት ይሄን ነገር ታወራለህ ይሉኛል። አዎ፣ ለምን የሀገሬ ጉዳይ ያገባኛል ስለምል እያንዳንዷን ነገር ጣልቃ እየገባው ስለምከታተል አብሬ ሁኜ ስለምታገል እነሱ ውስጥ በፊት መለስ ዜናዊን ለማጥፋት ብዬ ፌዴራል ፖሊስ ተመዝግቤያለሁ። ጦር ሰራዊት ለማቋቋም ብለን ሱዳን ሄጃለሁ፣ ኬንያ ሄጃለሁ፣ ሱዳን ሄጃለሁ። ይሄ እንግዲህ ብታማምን አላምንም ካልክ ምንም ጥቅም የለውም። አሁን ይሄ ማውራቴ ጥቅም የለውም፣ ለማገኘው ጥቅም የለም። እውነቱን ነው ግን የምነግርህ። ሄጃለሁ፣ ሱዳን ሄጃለሁ። እዚህ በእያንዳንዳቸው በመንግስት መስሪያ ቤቶች እየገባሁ ምናልባት አንድ ቀን መለስን አገኘዋለሁ እና ገድየው ሞታለሁ እያልኩኝ እመኝ ነበረ። ከዛ በኋላም ብርሃኑን ለመግደል እኮ ብርሃኑ ነጋን እንትን ሄጃለሁ፣ ካፒታል ሆቴል ሄጃለሁ። ይሄ ውሸት አይደለም። መተህ አንተ ብታይ እያንዳንዱ ብታይ ጥሩ ነበር በሰዓቱ። ያ ሁሉ ስለምከታተል ሻዕቢያዎች፣ ወያኔዎች፣ ኦነጎች የሚያደርጓትን እያንዳንዷ ሚስጥር አውቃለሁ። እኔ ውጭ ሀገር ሆኜ የምዘፍን ሰው አይደለሁም። አገሬ ላይ ሁኜ እየተከታተልሁ መረጃ እያቀበልሁ የምታገል ሰው ነኝ። የፋኖችን ትግልም ስምታገለው የምንቃወመው ፋኖ አደረጃጀት ይኑረው እያልን ነው። ተቋም የለውም። ለምን እዚህ ስለማይሆኗ እናንተ ወይ አብዛኞቻችሁ ውጭ ሀገር ነው ያላችሁ፣ አብዛኞቻችሁ አረብ ሀገር ነው ያላችሁ። እኔ ግን እዚህ ሸዋ ሄዳለሁ፣ ጎጃም ሄዳለሁ፣ ጎንደር ሄዳለሁ፣ በተለያየ መልኩ ሄዳለሁ፣ አየዋለሁ። አደረጃጀቱ ትክክል አይደለም፣ ሰርጎ ገብ ብአዴኖች አሉ፣ ትክክል አይደለም፣ ወደ አንድነት መምጣት አለበት እያልኩ በአይኔ ስለማየ ነው የምነግርህ። በስማ በለው አይደለም፣ በርቀት አይደለም። ሂጄ አይቼ ፋኖችን የሚባሉትን በድብቅ እንደነሱ ፎቶ የተነሳው አይደለም። እኔ ፎቶ ተነስቼ አላውቅም። ከፋኖች ጋር አንድ ጊዜ ብቻ የተነሳሁት፣ እሱም አጋጣሚ ተነስቼ አላውቅም። አልፈልገውም። ለአንሳ ሲል ዞር በል ብለው አልሰማውም። ጥቅም የለውም። እኔ ፎቶ በመነሳት በማሳየት ለህዝቡ ይኸው መሳሪያ ይዞ ጫካ ላይ በመተኮስ ይሄ አይደለም ሊያድን የሚችለው። ሊያድነን የሚችለው ጠንከር ያለ ድርጅት መፍጠርና ከነሱ የበለጠ 100 እጥፍ አስበን መጓዝ፣ ከነሱ የበለጠ የረቀቀ አስተሳሰብ ሊኖረን ይገባል። የረቀቀ እነሱ መብለጥ አለብን በ brain። ካልበለጥናቸው እየጠፋን ነው የምንሄደው፣ ጊዜያችን ነው የሚራዘመው። እና ከነሱ ቀርቤ ስለማይ ነው የማውቀው። ያገባኛል በሀገሬ ጉዳይ ላይ ማንም አይደል። ይሄ ግን አሁን የመጣው የ5 ዓመት የ4 ዓመት መጤ ፖለቲከኛ ነኝ ባይ ልታወራው ችግር ከየት ልጀምርለት? አብይ ብዬ ነው የምጀምርለት። ከዛ በፊት ያሉ ያቆማ ታፍኖ የኖረ ነው። አሁንም እኮ የፈታ ያደርጉት ለውጡን እንድንቀበል ያደረጉት ዘዴ እንጂ ተመልሰን ታፈነናል። ማውራት አትችልም። አሁን ግን የመጣው ፖለቲከኛ ለማውራት እንኳን እንዴት ብለን እንጀምርለት? አረጋዊ በርሄን ታውቀዋለህ ስትለው በቀደም አንድ ጣቢያ ላይ ገብቼ ነበርና እንደዚህ አይነት ትልልቆችን እንኳን ባያንስ የወያኔ ትልልቆቹን አባይ ወልዱን ታውቀዋለህ? ማን ነው አባይ ወልዱ ይላል። ግን የሚተነትነው አፈቀላጤ ነው። በጣም ነው የሚያወራው፣ ይለፈልፋል። ከዛ አባይ ወልዱ፣ አባይ ወልዱ ደግሞ ማን ነው ይላል። ይኸውልህ ገና እኮ እነዚህ አይነት ፖለቲከኞች ናቸው ዛሬ መጥተው ሻዕቢያ ያድንናል እያሉ ያሉት። የእኛ ግን ዋናው ጠላታችን ሻዕቢያ ነው። ሻዕቢያ ለአማራ ሊተኛ አይችልም በምንም ታሪክ። ይኸው እንደተባለውም ያኔ ይሄ ምሁር የሚባለው በሙሉ ስማቸውን ቄስ ጥለውና strategic alliance፣ የጋራ ጠላት የለም፣ የጋራ ወዳጅ የለም በፖለቲካ እያለ ቂጡን ከሻዕቢያ ጋር ገጥሞ የነበረ እያወራ የነበረ ደደብ ፖለቲከኛ ሁሉ አሁን የለም። እሺ ሻዕቢያ ምን አደረገልህ? አለቀልህ በአንድ ወር። ሻዕቢያ እኛ እያገዘን ነው፣ ፋኖን እያሰለጠነ ነው፣ በአንድ ወር ትግሉ ያልቃል ስቶ የነበራችሁ የአማራ ፖለቲከኞች ዛሬ የት አላችሁ? ሻዕቢያ ምን አደረገልህ? የለም እኮ ይኸው ለራሱ መኖሪያ የማይችል ለአንተ እንዴት ሊያግዝ ይችላል? ለራሱ እኮ የሚኖረው ወያኔና አረቦች በሚደጉሙት ድጎማ እኮ ነው የሚኖረው ሻዕቢያ ራሱ። ይሄ መንግስት በሚደጉመው ድጎማ ከበፊት ጀምሮ ያው ታውቁታላችሁ። በቡና አንደኛ የሆነበት፣ በተለያዩ እንትኖች ኤክስፖርት እያደረገ የነበረበት ታውቃላችሁ። ቡና አይበቅልም እኮ እዛ። ለምን? በወያኔ እርዳታ ነው የሚኖረው እሱ። ሻዕቢያ የሚኖረው በአረቦች እርዳታና በወያኔ እርዳታ ነው። አሁንም በፊትም እስካሁንም መጥተው እዚህም ተሰግስገው የሚበሉት የእኛን ነው። የለም እኮ እዛ እነሱ ሀገር የሚኖር ሰውም የለም፣ አማራም ኦሮሞም የለም። እነሱ ግን መጥተው እዚህ ባለሀብት ናቸው፣ ድርጅት አላቸው፣ ስለላ ላይ ናቸው፣ ደሞዝ አላቸው፣ ኢንሳ ይቀጠራሉ። ሁለተኛ ዋና ሀገራቸው። እኛስ በተወለድንበት በተባብለን ባደግንበት ሀገር ባይተዋር ሆነን ተምረን ተደብቀን እንኖራለን እኛ። እነሱስ እንደፈለጉ በየኮንዶሚኒየሙ በየሆቴል ከፍተው፣ ድርጅት ከፍተው፣ እንጨት ስራ ድርጅት፣ ብረት ስራ ድርጅት ከፍተው፣ መንግስት 10/90 የሚለውን የኮንዶሚኒየም ተሰጥቷቸዋል። 10 10 ሆነው እዛ ይኖራሉ። 5 10 እየሆኑ ተደራጅተው ይኖራሉ። እኛስ መኖር አልቻለም። እዚህ አማራው እዚህ የተሰደደ ነው።
በጦርነት እየታመሰ ነው። አማራውስ ጭራሽ ኢሳያስ ያድነኛል ብሎ ከኢሳያስ ቂጡን ገጥሟል። ያሳፍራል። ስለዚህ አማራ ጠላቱ ከመሰረቱ ጠላቱን ከመሰረቱ ካላወቀ አሁንም እድሜያችንን ማርዘም ነው። ዝም ብሎ መሳደብ፣ ቲክቶክ ላይ ገባና ምን እንደምትናገረው ምንም ዝበልጣ እኔ እስክንድርን አትንካብኝ እንትና በማለት አይሆንም። የሚሆነው ምን እየተደረገ ነው? መሰረቱ ጠላቶቻችን እነማን ናቸው? እንዴት በቀሉ? እንዴት እዚህ ደረጃ አቅም ጎለበቱ? አማራ 67 ሚሊዮን ህዝብ እንዴት በእነዚህ አናሳዎች ተሸናፊ ሆነ? ተሸናፊ ሆነ እኮ ኑሮ እኮ ዘራፍ ነው የሚለው እኮ በሙት መንፈስ። እንዴት በዚህ ደረጃ ላይ ደረስን ካልን የእነሱ ሴራና ተንኮል እጅግ የረቀቀ ስለሆነ፣ ከአቅማችን በላይ ስለሆነ ነው። ከእነሱ የበለጠ አስተሳሰብ ይዘን መምጣት አለብን። እንዴ እነ ሌንጮ ለታ ይብለጡ ነው እንዴ የሻዕቢያ ቅጥረኞች? እነ ዳውድ ኢብሳ ሊብለጡ ነው እንዴ የሻዕቢያ ቅጥረኞች? ሊበልጡን አይገባም። እኛ እኮ ትልቅ ህዝቦች ነን። ኢትዮጵያን ለዚህ ያበቃን አማራዎች እንዴት በእነዚህ አናሳዎች ተንቀን ስንኖራለን? መጫወቻ እኮ አደረጉን እኮ። ሲፈልጉ አንድ ይሆናሉ፣ ሲፈልጉ ሁለት ይሆናሉ፣ ሲፈልጉ ሶስት ይሆናሉ፣ ሲፈልጉ ተለያየን ይላሉ፣ ሲፈልጉ ተገናኘን እያሉ እኛን እያታለሉን እስከ መቼ ነው? ጠላቶቻችንና ሁላችሁም ጠላቶቻችን ናቸው። እኛ 67 ሚሊዮን ህዝቦች ነን። እነሱን ማሸነፍ አያቅተንም። አደረጃጀት መመስረት ነው። ከመሰረቱ ህገ መንግስታዊ ስርዓቱን መናድ፣ ይሄ ምንድን ነው? ማፍረስ ነው። መናድማ የእነሱ ቋንቋ ነው። ህገ መንግስቱን ለመናድ ተብለን እኛ የምንከሰሰው ብዙ ጊዜ ሶስት ጊዜ ስታሰር እኔ ህገ መንግስቱን ለመናድ ነው የሚሉኝ። ህገ መንግስቱን ለመናድ እኔ ግን የምወጣበት ዘዴ አለኝ። ለምን በምን እንደምወጣው ሶስት ጊዜ ሁሉ ስታሰር ሶስት ጊዜ የወጣሁት ወረቀት አለ። የአማኑኤል ወረቀት አዘጋጅቼ ነው የምወጣው። በዛ ሰዓት የአማኑኤል ወረቀት ሂጄ ስዩም መስፍን እንዴት ይበልጠኛል? ስዩም መስፍን እብድ ሆኖ አሩን አርቶ አላምጦ በልቷል። እንዴ ስለላ ላይ እኛ እኮ ከነሱ የበለጠ ነገር መስራት አለብን ነው ጥያቄ። በየዋህነት የምንጓዘው መንገድ በሙሉ የትም አይደርስም፣ መንገድ ላይ ይቀራል። እስከ ዛሬ በየዋህነት ነው ጠላቶቻችን እየያዝን እየቀለብን መሸኘት የለብንም። ጥሩ ነው አንዳንዴ ማስተማር። የዋህነት ሊጠቅም ይችላል። ነገር ግን መቅጣትም ደግሞ ያስፈልጋል። ቢያንስ ዋና ዋናውን ብትቀጣውስ? እሱ ሊገልህ መጥቶ እንዴት አንተ ትቀልበዋለህ? እሱ ኢኮኖሚን እያወደመብህ እንዴት ዝም ብለህ ታየዋለህ? እንዴ ለምንድን ነው በየዋህነት የምንጓዘው? አሁን ደግሞ ምን እያሉ ነው? አሁን በቴሌቪዥን እያየው ነበረ። በእነሱ የሃይማኖት አባቶች መንግስትን ስራ ተቀብለው ይቅርታ እያባባሉ መቀጠል አለባቸው እያሉ እያስተማሩ ነው። አሁን ተነሱ የሃይማኖት አባቶች በሙሉ ስንለው የነበረው የሃይማኖት አባቶች በሙሉ ካድሬዎች ናቸው፣ ካድሬዎች ናቸው ስንል 4-5 ዓመት በላይ ከዛም በላይ የለፈለፍ ነው። ይኸው አሁን መጣ። ምን ሆነ? የሃይማኖት አባቶች ወጥተው ሰላም እንፍጠር፣ ጦርነት አያስፈልግም፣ በቃ ከዚህ በኋላ ኢትዮጵያ ሰላም ናት፣ አማራ ክልል ያለውን ግጭት እናቁም ልጆች እያሉ መጡ። ጴንጤው፣ ካቶሊኩ፣ ኦርቶዶክሱ፣ እስላሙ፣ የመሪ ካድሬው በሙሉ መጣ። አንድ ላይ ስብሰባ መስርተው እባካችሁ አንድ ላይ እንኑር፣ እባካችሁ ተስማምተን እንኑር እያሉ መጥተዋል። አሁን ለምን? ካድሬዎች ስለሆኑ። እናንተ ግን ከዚህ በፊት ስንናገር የቦለኩኝ ሰዎች አሉ። ሃይማኖት አባቶችን ተናገርህ ብለው የቦለኩኝ ሰዎች ብዘረዝር ብዙ ናቸው። ለምሳሌ መዓዛ መሐመድ ጓደኛ የነበረች እዚህ አውቃታለሁ፣ መምህራን ኮሌጅ፣ ከዛም ሰማያዊ ፓርቲ ላይ አውቃታለሁ፣ ይሄ ላይ አውቃታለሁ። መዓዛ መሐመድ በፌስቡክ ጓደኛዬ ናት። በሀሳብ ባንግባባም፣ በሀሳብ አንግባባም። እሷ የምታራምደው ideology አላት፣ እኔ የማራምደው ideology አለኝ። እኔና መዓዛ መሐመድ ያገናኘን ፖለቲካ ነው። ፖለቲካ ላይ የእሷ እና የኔ ይለያያል። ግን የሃይማኖት አባቶችንና ደመቀ ዘውዱን ተናገርህ ብላ ቦለከችኝ። አይ ምን አለችኝ? አንዴ።